አሁን ጨክኖ መውጣቱ ከዛ የሚመጣውን ነገር በደስታ መካፈል ይሻላል እንጂ ተፋታን እኮ። እንግዲህ መልሰን ለመጋባት ጤነኛ መሆን አለብን ሁለታችንም።
የአእላፋት ዝማሬን በተመለከተ የተሰማኝን ላካፍላችሁ። እንዲያው የክርስቶስ ልብ ያላችሁ 50 50 ጊዜ copy link እና repost እንድታደርጉ አበረታታችኋለሁ። ምንድን ነው የታዘብኩት? የወንጌል አማኝ ሆነው በዚህ ቲክቶክ ላይ የሚያገለግሉ ወንድሞቻችን ነጭ በነጭ አድርገው ጧፍ ይዘው ዝማሬ ሲያቀርቡ፣ አብረው ህብረት ሲያደርጉ ተመልክቻለሁ። አንዳንዶቹ ደግሞ በአካል ያልተገኙት ምን ነው እኛም በተገኘን እያሉ ቪዲዮ ሲሰሩ አየሁኝ።
እናንተ መናፍቃን የእኛ ነገር በጣም ነው የሚያስቀናችሁ። እውነታችሁ ነው። እውነተኛ ሃይማኖት ተዋህዶ ነው። Original high copy። ኑ በብርሃኑ ተመላለሱ። ወዳችኋለሁ።
ከዚህ ፕሮግራም አንዳንድ የታዘብኩትን ነገር ላካፍላችሁ። እንደሚታወቀው ይህ የአእላፋት ዝማሬ መርሃ ግብር ወይም ደግሞ ፕሮግራም በ2016 ዓ.ም የኢትዮጵያ ጃንደረባ ትውልድ በሚል መምህር ሄኖክ ኃይሌ ሀሳብ አመንጭነት እና መሪነት በ2016 ዓ.ም ለመጀመሪያ ጊዜ በቦሌ መድኃኔዓለም ቤተክርስቲያን ላይ በልደት በዓል ዋዜማ ወይም በጌታ ልደት ዋዜማ በመቶ ሺዎች የሚቆጠሩ ክርስቲያን ተሰብስቦ የሚዘምሩበት ቀን ነው። ይህ የአእላፋት ዝማሬ መርሃ ግብር ለሁለተኛ ጊዜ ትላንት ሲካሄድ ከ100,000 ሰዎች በላይ በቦሌ መድኃኔዓለም እንዲሁ በአዳማ ናዝሬት ይህ የአእላፋት ዝማሬ መርሃ ግብር ፕሮግራም ሲካሄድና ህዝቡን በዝማሬ ሲያገለግልና ሲያመሰግን አምሽቷል። ይህን የአእላፋት ዝማሬ ለማካሄድ ከ30 በላይ መዝሙሮች እየተጠኑ እንደነበር፣ በዚህ ፕሮግራም ከፍተኛ ዝግጅት እየተደረገ እንደነበር ይታወቅ ነበር። የምትመለከቱት ቪዲዮ ገና 10 ሰዓት አካባቢ ሰዎች ወደ ቦሌ መድኃኔዓለም እየተጓዙ በነበረበት የተቀረጸ ቪዲዮ። ይህ ደግሞ ፕሮግራሙ ከተጀመረ በኋላ የቦሌ መድኃኔዓለም ቤተክርስቲያን ቦታ አልበቃ ብሎ ህዝቡ እንደምትመለከቱት ደጅና ፎቆች ላይ ሆኖ ነበር ፕሮግራሙን በ screen ሲከታተል እንዲሁ ደግሞ በቀጥታም ሲመለከት የነበር። ሰው በዚህ ልክ በቤተክርስቲያን አደባባይ ተሰብስቦ ከመላእክት ጋር አንድ ላይ በዝማሬ በመተባበር የዓለም ንጉሥ ጌታ መወለዱን እያበሰሩና ለተወለደው ንጉሥ ምስጋና ሲያቀርቡና ሲዘምሩ ያመሹበት አጋጣሚ ነበር። ስለዚህ ይህ ቲክቶክ በአእላፍ ዝማሬ እንዲጥለቀለቅ ከፈለጋችሁ comment section ላይ እየገባችሁ የኢትዮጵያዊ ጃንደረባ ትውልድ ነኝ እያላችሁ በመጻፍ የጌታ ልደት ብስራትን ለዓለም ሁሉ አሰራጩ።
አእላፋት ዝማሬ ሄድኩኝ ቦሌ መድኃኔዓለም ቤተክርስቲያን። መጀመሪያ እዛ ከመሄዴ በፊት ዝም ብዬ አካባቢውን ቀን ላይ አይቼዋለሁና እንዴት እንደሚያምር፣ ሁሉም ነጭ ለብሰዋል። ሁሉም ነጭ ለብሰዋል። እንዴት እንደሚያምር vibe ኡ አልገባችሁም። እግዚአብሔር በቃ ሲያምር፣ ህፃናት፣ አዋቂ፣ ወጣቶች፣ ትላልቅ እናቶች፣ ትላልቅ አባቶች በቃ ነጭ ለብሰው ሁሉም እንዴት እንደሚያምር። ይሄን ምላችሁ ቀን ፕሮግራሙ ሳይጀመር ነው። 8 ሰዓት ምናምን አካባቢ ነው ይሄንን ያየሁት። ከዛ በቃ በጣም እድለኛ ነኝ ዛሬ በመሄዴ ምናምን ብዬ ፈለገ ወንድሜን አገኘሁት። ከፈለገ ጋር ሄድን፣ ልብስ ምናምን ፏፏፏ አልን። ከዛ ከልደት ጋር ተያይዘን ልደትንም ይዘነው ሄድን ወደ ቤተክርስቲያን። ከዛ ስንሄድ በቃ ረጅም ሰልፍ፣ እንዴ ሰው ይህ ሁላ ሰው አለ እንዴ? እስከ እግዚአብሔርን ይህ ሁላ በጣም ብዙ ሰው ነው ያለው። በጣም ብዙ ሰው። ያልመጣችሁ ሰዎች በጣም ልቀኑ ይገባል። የምሬን ነው የምላችሁ። በጣም ብዙ ሰው ነው ያለው። በጣም ብዙ ሰው፣ ሁሉም ነጭ ነው። እንደዚህ አሁን እግዚአብሔርን ነው የምላችሁ። እንደዚህ ስታዩት normal ነው የሚመስለው። የሆነ ከላይ ወይ ከሩቅ ስታዩት በጌታ ስም እንዴት እንደሚያምር፣ እንዴት እንደሚያምር! ሁሉም ነጭ ነው የለበሰው። አብዛኛው ሰው ደግሞ ነጠላም አድርጓል።
ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች እንዴት አላችሁ? ሁላችሁንም እንኳን ለብርሃነ ልደቱ በሰላም በጤና በፍቅር አደረሰን አደረሳችሁ ላለው። እንግዲህ ዛሬ ይዤላችሁ የመጣሁት በጣም እጅግ የሚገርም፣ ዓለምን ያስደመመ፣ በጣም በርካታ የዓለም ሚዲያዎች መነጋገሪያ የሆነ፣ ብዙ ኦርቶዶክሳውያን ደግሞ የተደሰትንበት፣ በህብረት ውበታችንን የገለጥንበት፣ በጣም ደስ የሚለው ታኅሳስ 28 የተካሄደው የአእላፋት ዝማሬ ሁላችንም የምናስታውሰው ነው። እግዚአብሔር የፈቀደልን በአካል ተገኝተን፣ በሌላ ዓለም ደግሞ የምንኖር ሰዎች ደግሞ ኦንላይን ስንከታተል እንደነበር ይታወሳል። ይህን የአእላፋት ዝማሬ ሌሎች ቤተ እምነቶች ምን አሉት? የአእላፋት ዝማሬ በሌሎች ማለትም በሙስሊሙም በፕሮቴስታንት ቤተ እምነቶች ምን አይነት አስተያየት ተሰጠው የሚለውን እንመለከታለን። ሌላው ደግሞ ከሌላ ቤተ እምነት ከፕሮቴስታንት ተጋብዘው ወደዚህ ቦታ ሄደው ከዛ በኋላ ያዩት ነገርና ምን እንደተሰማቸው የገለጹ አንዳንድ አካላቶች አሉ። ከአእላፋት ዝማሬ ካዩ በኋላ ደግሞ ለመውጣት እንግዲህ ጨክነው ለመውጣት የቆረጡም አንዳንድ ሰዎች አሉ። የእነዚህን ሀሳብ አስተያየት እንመለከታለን። በመጨረሻ ደግሞ እጅግ የምንወዳቸው አባ ገብረ ኪዳን በላሊበላ ያስተላለፉት ትምህርት አለና አጠር አድርገን ብዙ ሳትሆን ዋና ዋናው ነገር አጠር አድርገን እንመለከታለን። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ እንድትቆዩ በፍቅር እየጠየቅኩ ለዚህ ቤት አዲስ የሆናችሁ የመጀመሪያችሁ የሆነ subscribe በማድረግ ይህ ቪዲዮ ደግሞ የሚደርሳችሁ ዛሬ like ኣችሁ ያስፈልገናል። አካውንታችን ትንሽ እየተደበቀ ነውና በቻላችሁት አቅም ሁላችሁም like እንድታደርጉ እጠይቃለሁ። እስቲ ከዛ በፊት ከመጀመራችን በፊት ትንሽ አንድ ደቂቃ የምትሆን የአእላፋት ዝማሬ ከወንድሞቻችን ጋር እዛ ከነበሩ ወንድሞቻችን ጋር አብረን እናስታውስ፣ እንዘምር። እሺ፣ እንደተከታተላችሁት ነው። ያው ለማስታወስ ያህል ነው እንጂ እንትን አይደለም። የእነዚህ ያያችኋቸው አርቲስቶች ወንድሞቻችን በርካታ ኦርቶዶክሳውያን ከሕፃን እስከ አዋቂ ድረስ የተገኘበት ደስ የሚል ነው። እስቲ ወደ ሌላው ከማለፋችን በፊት በሌሎች ቤተ እምነቶች አንድ አራት አምስት ሰዎችን አጠር አጠር አድርገን ከሙስሊሙም ከፕሮቴስታንቱም እንግዲህ አንዳንዶቹ እኛ ካቀጣጠልነው ካነደድነው ጧፍ በላይ የነደዱ አሉ፣ የተቃጠሉ አሉ። ይህን እንመለከታለን። ከዛ ውጭ ደግሞ ተደስተው ተደስተው በጣም ሲያመሰግኑም የነበሩ ወንድሞች አሉና ያንን አይተን እንመለስ።
የአእላፋት ዝማሬን በተመለከተ የተሰማኝን ላካፍላችሁ። እንዲያው የክርስቶስ ልብ ያላችሁ 50 50 ጊዜ copy link እና repost እንድታደርጉ አበረታታችኋለሁ። ምንድን ነው የታዘብኩት? የወንጌል አማኝ ሆነው በዚህ ቲክቶክ ላይ የሚያገለግሉ ወንድሞቻችን ነጭ በነጭ አድርገው ጧፍ ይዘው ዝማሬ ሲያቀርቡ አብረው ህብረት ሲያደርጉ ተመልክቻለሁ። አንዳንዶቹ ደግሞ በአካል ያልተገኙት ምን ነው እኛም በተገኘን እያሉ ቪዲዮ ሲሰሩ አየሁኝ። በእርግጥ ከዙሪያችን ካሉ ጎረቤቶቻችን ጋር ያለን መስተጋብር መልካም ከሆነ የሚጠላ ሰው የለም። ነገር ግን የገባንበት ህይወት እንደ ሰንበሌጥ ወዲህም ለጥ ወዲህም ለጥ የሚያደርግ ሳይሆን እንደ ወታደር ታጥቀህ የምትኖረው ህይወት ነው። ስለዚህ የክርስቶስን ደም አናክፋፋ። በራስ ቅል ኮረብታ ላይ እንደ ጀንዲር የተወጠረው በቀራንዮ ላይ የፈሰሰው ክቡር የሆነ የክርስቶስ ደም እንጂ የጣሊያን ሻምፓይን አይደለም፣ ወይም የፋርስ ወይን አይደለም፣ ወይም ደግሞ የጥጆችና የኮርሞች ደም አይደለም። የምንወደው የንጉሳችን የክርስቶስ ኢየሱስ ደም ነው። ስለዚህ የገባንበት ዓለም ይለያል። የሕፃናት ጨዋታ ዕቃቃ አይደለም የተያያዝነው። ስለዛ ዛሬ እዚህ በወንጌል አማኝ ታገለግልና ነገ ደግሞ እዛ ቄዳር ትጠመቃለህ። ስለዛ የምትወጣ ከሆነ ቀጥ ለጥ ብለህ መውጣት ነው። የወንጌል አማኝን ማስተቸት፣ የወንጌል አማኝን ማሰደብ ፈጽሞ አያስፈልግም። ስለዛ ይህንን ሐሳብ የምትጋሩ ሰዎች Mention እንድታደርጓቸው፣ comment ላይ ደግሞ እየገባችሁ የወንጌል አማኝ የኢየሱስ ወታደር ነው ብላችሁ ጻፉ። ጸጋ ሰላም ይብዛላችሁ። ተባረኩ።
ትላንት የአእላፋት ዝማሬ በቦሌ መድኃኔዓለም የሚገርም ፕሮግራም ነበር። እውነት ለመናገር እኔ ፕሮቴስታንት እምነት ተከታይ ነኝ፣ ግን ታምራላችሁ፣ አንደኞች ናችሁ። Real አንደኞች። በጣም ስነ ስርዓታችሁ ማለት በጣም በቃ ደስ ይላል። እኔ በጣም ደስ ብሎኛል። በጣም ነው ደግሞ የምታምሩት፣ አንደኞች ናችሁ። በጣም ታምራላችሁ። ህብረታችሁ፣ ካለባበሳችሁ፣ ከስነ ስርዓታችሁ ያለምንም የጸጥታ ችግር ነው ያለቀው። በጣም የሚገርም ነው። አንደኞች ናችሁ። እኔ ደስ ብሎኛል። እንኳን አደረሳችሁ ለሁላችሁ እና እናንተ አንደኞች ናችሁ። ተመችታችሁኛል። ወዳችኋለሁ።
ኦርቶዶክሶች በዚህ ከቀጠላችሁ ከእናንተ የወጣው ሰው ሁሉ ተመልሶ ይመጣል ብዬ አስባለሁ። ሙሉ በሙሉ ማለት ነው። ትናንትና የአእላፋት ዝማሬ ላይ ያየነው ውበት፣ ያየነው ትክክለኛ የወንጌል መዝሙሮች እጅግ በጣም የብዙ ሰዎችን ልብ እያሸነፉ ነው። እና ብዙ ኦርቶዶክስ ወንድምና እህቶቼ ደግሞ ጠርታችሁ ነበረ፣ የአእላፋት ዝማሬ ላይ እንድገኝ ጋብዛችሁ ነበረ፣ ግን አልቻልኩም መምጣት። ብመጣ በጣም ደስ ይለኝ ነበር። እኔ አሁን ያለሁት ነቀምት ከተማ ላይ አያቶቼ ጋር በዓል ለማክበር በአጋጣሚ መጥቼ ነው ያለሁት እንጂ አዲስ አበባ ብሆን እመጣ ነበረ፣ አልቀርም። ምክንያቱም እንደዚህ አይነት ውበት፣ እንደዚህ አይነት ትክክለኛ የወንጌል መዝሙር እንፈልጋለን እኛም ፕሮቴስታንቶች። ስለዚህ ሁሉም ነው የምላችሁ፣ ኦርቶዶክስ ቤቷ እንደዚህ ካሳመረች ይመጣሉ። ትክክለኛ ወንጌልም የሚነገርባት የሚዘመርባት ቤት ከሆነች ማንም ሰው ወደ እናንተ እንመጣለን ብዬ አስባለሁ። ይሄ ውበት የትላንትናው ፕሮግራም በጣም በጣም አስገራሚ ነበረ። እጅግ በጣም ውብ ፕሮግራም ነበረ። ቪዲዮዎቹን ፎቶዎቹን ተከታትያለሁ። በሚቀጥለው እንግዲህ ሁላችንም አንቀርም ብዬ አስባለሁ። እንመጣለን እንደዚህ እና ኦርቶዶክስ ቤቷ እጅግ ያምራል። ብዙ ነገሮቿ ደስ ይላሉ። በዚህ ቀጥሉ ቀጥሉ እህትና ወንድሞች።
እኔ የእስልምና እምነት ተከታይ ነኝ። ነገር ግን ትላንትና ኦርቶዶክሶች በአእላፋት ዝማሬ በጣም ውብ ነበራችሁ። እኔ የፕሮቴስታንት እምነት ተከታይ ነኝ። ነገር ግን ትላንትና ኦርቶዶክሶች በአእላፋት ዝማሬ ቀን በጣም ታምሩ ነበር። እንዲህ ሰው ሰው የሚሸቱ ሀሳቦችን በጣም በብዛት እያየሁ ነው ያለሁት። የምር በጣም ነው ደስ ያለኝ። በቃ ስናፍቃት ስጓጓላት የነበረው ሀገር እቺ ነች። እርግጥ ገና ብዙ ይቀረናል። ነገር ግን አንዱ የአንዱን የሚያከብርበት፣ ውበታችንን አጉልተን የምናሳይበት እንዲሆን ምኞቴ ነው። ሀገራችንን ፈጣሪ ይጠብቅልን። እውነት ለመናገር ትላንትና እኔ ራሱ በኦርቶዶክስነቴ በጣም ቀንቼ ነበር። ቆንጆ ጊዜ ነበር ያሳለፍነው። የዓመት ሰው ይበለን። መልካም በዓል ለሁላችሁ። ሀገራችንን ፈጣሪ ይጠብቅልን፣ ይባርክልን።
አእላፋት ዝማሬ የሄዳችሁ ሰዎች እንዴት ነው የምታምሩት? በኢየሱስ ስም እግዚአብሔርን በጣም ነው የምታምሩት። ላሳያችሁ ራሳችሁ።
እሺ፣ እንደተከታተላችሁት ነው። ከብዙ በጥቂቱ በጣም ደስ በሚል ሁኔታ መልስ የሰጡ የፕሮቴስታንት እምነት ተከታዮችም አሉ፣ የሙስሊም እምነት ተከታዮችም አሉ። ደስ ብሏቸው ማለት ነው። እንግዲህ ይሄ ነው ትክክለኛ አስተሳሰብ። በእምነት ውስጥም ባይኖሩ አንዳንድ የሚያስደስተንን ነገር አይተን ትክክለኛውን ነገር መናገር። አንዳንድ አካላቶች ደግሞ ሆነ ብለው የሰጡ አሉ። እውነት ነው። ኦርቶዶክስ ተዋህዶ አንደኛ ናት ያሉም አሉ። አንደኛ ናት። የኦርቶዶክስ ተዋህዶ አንደኛ ናት። ከክርስቶስ እምነቱን የተቀበለች አንደኝነት ብቻ ሳይሆን ቀጥተኛ ሃይማኖት ናት። ንጽሕት ቅድስት የሆነች ቀጥተኛ ሃይማኖት ናት። እነሱ እንግዲህ ሲያዩ የተደሰቱት አለባበሳችንን፣ ስርዓታችንን፣ ጧፍ ማብራታችን፣ ከአለባበሳችን ከስርዓታችን ከጧፍ ማብራታችን በላይ ናት የኛ እምነት ንጽህናዋና ቅድስናዋ ማለት ነው። ይሄ መቼም ማይካድ ነው። ሌሎችንም ኑ ወደ ብርሃኑ ተመላለሱ የምንለው ቀጥተኛ እምነት፣ ንጽሕት የሆነች እምነት፣ ቅድስት የሆነች እምነት ነው እና እንዲህ አይነት event ስለተዘጋጀ አይደለም ኦርቶዶክስ ትላንትና ያነሰ ነገር ኖሮ ዛሬ የተጨመረባት አይደለም። ትላንትም የነበረች ወደፊትም የምትኖር፣ ይህ በዛባት ተብላ ማትቀነስ፣ ይህ አነሳት ደግሞ ይህ አንሷታል ተብሎ ደግሞ የማይጨመርላት ንጽሕት ቅድስት ሁልጊዜ ተመሳሳይ የሆነች እምነት ናት ማለት ነው። በየጊዜው የምትሻሻል ሃይማኖት አይደለችም። ገና እንደ ምድር አሸዋ እንደ ሰማይ ከዋክብት እንበዛለን። ይህ አእላፋት ዝማሬ በዓለም ብዙ ነገር አሳይቶናል። በዓለም በርካታ የሆኑ ነገሮችን ብዙ ትላልቅ ሚዲያዎች ሽፋን እየሰጡበት ነው። ከዚህ በላይ እንበዛለን ማለት ነው። በዚህ ሆኖ ብዙ ፕሮቴስታንቶች በተለይ ወደ ቤቱ ለመመለስ፣ ወደኛ ለመመለስ ዝግጅት እያደረጉ ያሉ፣ እኔም እንኳን በግል የሚያወሩኝ በርካታ አሉ። ማወቅ የሚፈልጉ፣ መጠየቅ የሚፈልጉ። አሁን ደስ የሚለው ዘመኑ የመጠየቅ የማወቅ ሆኗል ማለት ነው። እስቲ ሌላ እንግዲህ የሌላ ቤተ እምነት ሆኖ ወደዚህ ወደ አእላፋት ዝማሬ መጥተው ካዩ በኋላ የታዘቡት ነገር፣ የገጠማቸው ነገር፣ ይሄ ነገር መሆን የለበትም፣ በዚህ ይሻሻል ብለው የሚያነሷቸው ሀሳቦች አሉና እስቲ ሁለት የቤተ እምነት ተከታዮችን ተራ በተራ ተመልክተን እንመለስ።
እንዴት አገኘኸው? የሚመጥን ቃል ስለሌለ በምን ቃል ልግለጽላችሁ? እንዲህ ነው ለማለት ቃል የለም። በቃ በጣም ነው የተደመምኩት፣ በጣም ነው የተገረምኩት። እንደ ተጋባዥ እንግዳም በመዝሙር ደረጃ የሚጎረብጥ መዝሙር አልሰማሁም። እንዳሁን የተሳትፎ ማላደርግበት የሚጎረብጥ መዝሙር ብዙ አልሰማሁም። እንግዲህ እስከ 3:30 ምናምን የቆየሁት፣ ከዛ በኋላ ከሆነ አላውቅም። እስከዛው ግን የነበረው የሚገርም መንፈስ፣ የሚገርም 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 በቃ። እና ትንሽ ሰልፉ አድካሚ ነበረ። 9 ሰዓት ተሰልፌ እኔ ራሱ ወደ 11 ሰዓት ከምናምን የገባሁት። ግን ወደ ልጅነት ወደኋላ ተመልሼ ብዙ ነገር እንዳስብ ምናምን ሆንኩና ግን በጣም የገረመኝ ከረዥም ዓመትም በኋላ ስለሆነ የሄድኩት ወጣቱ ከዚች ቤተክርስቲያን የጠፋ ነበር የመሰለኝ። ግን አብዛኛው ያለማጋነን 70%፣ 70 75% የሚሆነው ወጣት ወንድና ሴት ነው ያለው። አለባበሳቸው በጣም ያምራል። ትህትናቸው፣ ዲስፕሊን፣ ያ ሁሉ ግርግር፣ ተቆጥቶ የሚያወራ የሚያይ ሰው የለም። በቃ ዝማሬ ሲጀመር ጧፉ ሲበራ ሌላ ዓለም ነው፣ ሌላ ዓለም ነው በቃ። እና እኔ በጣም ነው ደስ ያለኝ። በየዓመቱ እንግዲህ እግዚአብሔር አምላክ አባት እድሜና ጤና ከሰጠን በየዓመቱ ከእናንተ ጋር አብሬ ተሳትፎ አደርጋለሁ ብዬ አስባለሁ። ባየሁት ነገር በሙሉ ግን ደስተኛ ነኝ። አንድ የመጨረሻ መልእክት የሚኖረኝ ምንድን ነው? ኢትዮጵያውያኖችን በሙሉ መንግስትን ጨምሮ ይህንን በዓል ሰፋ ባለ ቦታ እንዲያዘጋጁ፣ እንግዲህ የሚቀጥለው ዓመት ብዙ ሰው ይበዛል ብዬ ሰፋ ባለ ቦታ፣ ይሄ እኮ ሀብት ነው በቃ አለባበሳቸው፣ ህዝቡ በአንድነት መሆኑ ምናምና እንዲህ ጥቅሙን ዘርዝሮ መጨረስ አይቻልም። እሱ ቢደረግ ደስ ይለኛል። ሌላው ደግሞ እዛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያላችሁ አማኞች አርፋችሁ ቁጭ በሉ ያላችሁበት ቦታ። ከዚህ የተሻለ ሁኔታ አታገኙ። እዛው ባላችሁበት ቦታ ከክርስቶስ ጋር ያላችሁ ንብረት ማጠናከር ትችላላችሁ። እምነት ማለት ሃይማኖት መቀየር እዛ እዛ መሯሯጥ ሳይሆን ባለህበት ቦታ ትክክለኛውን መንገድ ይዘህ እዛው ራስህ መጨረስ ትችላለህ እንጂ ከሆነ ቦታ ወደ ሆነ ቦታ መሄድ፣ ከሆነ ቦታ ወደ ሆነ ቦታ መሄድ መንጦልጦል ወይም መንጦዝጦዝ ነው የሚባለው። ባላችሁበት ቦታ ሆኖ ስርዓት አድርጋችሁ አርፋችሁ መቀመጥ እና እዛው ቁጭ በሉ፣ አርፋችሁ ቁጭ በሉና የውጩን ግርግር ምናምን ሁካታ ምናምን እያያችሁ ብዙ ባትወላገዱ ጥሩ ነው። ግን በጣም ደግሞ ደስ ያለኝ ብዙ አርቲስቶች ነበሩ፣ ብዙ ዘፋኞች፣ ብዙ እንደዚህ ታዋቂ ሰዎች ምናምና ሁሉም ነጫጭ ለብሰው በሆነ አጋጣሚ እንኳን ይሄ ቤተክርስቲያኗ ሰው ተኮር ስለሆነች ስለማታገል ይሄ በትክክል የእግዚአብሔር ቤት የሚባለውን ነገር እንዲህ የሚኮንን የለም። ሁሉም በደስታ ነው የሚቀባበሉት የሚያዩትና እዛ ሲመጡ የወደኋላ ነገራቸውን አይቆጥሩ። ሁሉም በጣም ነው celebrate ያደረጉትና እኔ በጣም ነው ደስ ያለኝ። እንዲያውም የሚቀጥለው ዓመት ናፈቀኝ በጣም። መልካም ቀን፣ መልካም በዓል።
እንግዲህ እንደሰማችሁት ነው። ጥሩ ሀሳቦችን ነው፣ ደስ ደስ የሚሉ የፕሮቴስታንት እምነት ተከታይ ነው። ጥሩ ሀሳቦችን ነው ሲያነሳ የነበረው። የሚጎረብጥ መዝሙር የለም አለ። አዎ፣ ኦርቶዶክስ የሚጎረብጥ ነገር የላትም። ምንም ይሄ ሀቅ ነው። ሁላችሁም ተቀበሉት አምናችሁ። የሚጎረብጥ መዝሙር እውነት ነው የላትም። ምንም አይነት የምገልጽበት ቃላትም የለኝም አለ። በምን ይገለጻል? ይሄ ምድራዊ እኮ አይደለም፣ ሰማያዊ የሆነ ነገር ነው። በምን ልንገልጸው እንችላለን? በምንም ልትገልጸው አትችልም። ሰልፉ ነው አድካሚ የነበረው አለ። አዎ፣ ያው በርካታ ሰው ስለነበር ሰልፍ ደግሞ ይኖራል። ይሄ ደግሞ ክርስትና ደግሞ በረከት ልናገኝ ስንሄድ ፈተና ያስፈልጋል። ክርስትና ደስ የሚለው በፈተና ውስጥ አልፈን ነው በረከትን የምናገኘው። ስለዚህ ፈተና ማለፍ ያስፈልጋል። አልጋ በአልጋ የሆነ ክርስትና የለም። በረከት ልናገኝ ነው፣ እዛ ጋር ልንዘምር ልናመሰግን አይደለ ነው። በየሆነ ነገር ደግሞ ልንፈተን ያስፈልጋል። ያንን ፈተና ሳናማርር ማለፍ ያስፈልጋል። ይሄ ሰልፉ የሚጠበቅ ስለሆነ ነው። ጥሩ ሀሳብ ያነሳው መንግስትም ተጨምሮበት የተሻለ ቦታ፣ አዎ ቦታዎች ተፈቅዶ የተሻለ ሰፋ ያለ ቦታ ቢዘጋጅ ለቀጣይ ዓመት በርካታ ምዕመናን ሊበዙ ስለሚችሉ ደግሞም እንደሚበዙ ስለምናምን ይሄ ነገር ቢዘጋጅ ነው። በጣም ደስ ያለኝ መልእክት ደግሞ ኦርቶዶክሳውያን ባላችሁበት አርፋችሁ ቁጭ በሉ። ከዚህ የተሻለ ህይወት አታገኙም። አይተውታል እነሱ ሌላ ቦታ ሆነው ቤታቸውን ያውቁታል። እኛ ሌሎች ቤተ እምነቶችን ኧረ እዛው ተቀመጡ አንልም እኮ፣ ኑ ነው የምንለው አይደል?
እንዲህ አይነት አስተሳሰብ ያላቸው ግን እዛው ተቀመጡ፣ አትውጡ። ከዚህ የተሻለ እምነት፣ ከዚህ የተሻለ ከክርስቶስ ጋር መኖርን አታገኙም የሚል ደስ የሚል ገንቢ የሆነ ሀሳብን ሰጥቶናል እና እግዚአብሔር ይስጠው። እንግዲህ እግዚአብሔርም ደግሞ ወደ ቤቱ ይመልሰው ለማለት እወዳለሁ። መልሼ እስቲ እሱኑ ላሰማችሁ። ከዚህን ቪዲዮ ካስተላለፈልን በኋላ በርካቶች ሲቀባበሉት ነበርና በርካቶች ሲቀባበሉት ስለነበረ ያለውን ነገር እስቲ እንስማው ከሱ።
ዋናው ጨክኜ ይህንን commitment መውሰዴ ነው ደስ ያለኝ ነገር። ግን አሁን ባለፈው በሰራሁት ቪዲዮ ብዙ ሰው ተመልክቶታል፣ ብዙ ሰው share አድርጎታል፣ ብዙ ሰው ሀሳብ ሰጥቶበታል። እዛ ውስጥ ያሉት የኦርቶዶክስ ልጆችን አይታችኋል የሚሰጡትን comment። አመሰግናለሁ። እኔ ደግሞ የሰነበትኩባቸውን እያያችሁት ነው። በውስጥም ይልካሉ፣ በአካል ንዝናዜው ከባድ ነው። አሁን ጨክኖ መውጣቱ ከዛ የሚመጣውን ነገር በደስታ መካፈል ይሻላል እንጂ ተፋታን እኮ። እንግዲህ መልሰን ለመጋባት ጤነኛ መሆን አለብን ሁለታችንም። እንግዲህ ማን ትክክል ነው ማን ትክክል አይደለም የሚባለው ንዝንዝ አያስፈልግም። እኔ ሁል ጊዜ እንደምላችሁ ካስወጣኝ እውነት ነው እንጂ የምጀምረው እንግዲህ ከዚህ በኋላ የእናንተን መዝሙር፣ ንግግር፣ ስብከት፣ ጥንቆላ ምናምን share እያደረኩ በጭራሽ አላደርገውም። እንዴት ረክሳለሁኝ? አንዳንዶችን እኮ ተችተናቸው ምናምን አናውቅም። በዚህ ደረጃ ለምን ወደቀን ተብሎ ለማመላከት የተሰሩ ናቸው እንጂ ለትችትም ለምንም እኮ የሚበቁ አይደሉም። አሁን ግን ተለያየን። ከተለያየን በኋላ መጯጯሁ ጥቅም የለውም። ጥላቻ ምናምን ለምትሉት ምን ብዬ ነው የምጠላው ሰውን? እኔ ማነኝና ማንን እጠላለሁ? በክርስቶስ ከሆነ ሰው በኋላ ሰው መጥላት ይችላል እንዴ? ግን ይሄ ሌባ እናት ልጇን አታምንም እንደሚባለው ጥላቻ እውቀት ስላላችሁ ሰውን ስለምትጠሉ እንደዛ ይመስላችኋል። No, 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 no። የእግዚአብሔር ልጆች ማንንም አይጠሉም፣ ማንንም አይወዱም። ከሁሉ ጋር በሰላም ነው የሚኖሩት። ሐሳብና ትምህርቱን ነው ጨለማ የሚባለው እንጂ ሰውየውን አይደለም። በሰውየው ላይ እየሸነገለ ያለው መንፈስ ነው የሚያራምደውን ሐሳብ ነው ጨለማ የሚባለው። ብርሃን ከሆነ አይጯጯህም፣ አይከራከርም። እንዲሁ ከብርሃን የጀመረ ይመካከራል። በፍሬ ነገሩን ለመግለጥ ጥረት ያደርጋሉ። ስለዚህ እኔ ማንንም ምጠላው የለኝም። ስለዚህ በቀጣይ ግን በዚህ ሃይማኖት ተቋም ውስጥ ያሉ አማኞች ወደ ልባቸው እንዲመለሱ በአንድም በሌላ መንገድ ጥረት ይደረጋል። የእምነት ሐሳብ ምንድን ነው? የክርስቶስ መልክ ምን ይመስላል? እምነት እንዴት ይያዛል? እምነት አብሮ ሲራመድ ምን ምን ገጽታዎች አሉት የሚለውን ነገሮች በቀጣይ በምንችለው መንገድ እንቀጥላለን። ለእናንተ ደግሞ እግዚአብሔር በክርስቶስ በኩል ያመጣውን የምስራች gospel እንነግራለን። ያላችሁበትን ቦታ እዩ። በመቆየታችሁ ወደ ምን አይነት ውጤት ደረሳችሁ? የተገለጠ ፍሬያችሁ ምን ይመስላል? እነዚህ እነዚህ ነገሮች ምንድን ናቸው እየተባለ መጽሐፍ እየተጠቀሰ እግር በእግር እየተከታተል ለትምህርታዊ መልሶች መልስ እንሰጣለን። ክርስቶስን መጥራት በራሱ በክርስቶስ መሆንን ያሳያል ወይ? ሰው ከእግዚአብሔር እምነት ሳይቀበል የእግዚአብሔርን ነገር ማስረዳት መረዳት ይቻላል የሚለውን በቀጣይ ይህን የምስራቹን gospel እንነግራለን እንጂ በጋራ የሚያገናኘን ነገር አሁን ፍቹ ተቀዷል፣ ሰማንያችን ተቀዷል። ምንም የሚያገናኘን ነገር የለም። እንዲያውም በፊት ሂድልን ትሉ የለ ሄድኩኝ፣ በቃ እግዚአብሔር ረድቶኝ ወጣሁ እኮ። ስለዚህ እርሱኝ፣ እኔን እርሱኝ፣ በምንም አይነት መንገድ እርሱኝ። ግን በግል የሚያውቁኝ አማኞች፣ እኔን በደንብ የሚከታተሉ ደግሞ አማኞች በደንብ ልቤን ያውቁታል እንጂ ምንድን ነው ሐሳብ ክርስቶስ ፖለቲካ ነው እንዴ? ክርስቶስ ትምህርት እውቀት ነው እንዴ? ስንፈልግ የምንጥለው ስንፈልግ የምናነሳው እኮ አይደለም። ይሄ አክበረን የያዝነውን እምነት በዚህ ተቋም ውስጥ ማራመድ አይቻልም። ነጠል ብለን እናራምድ ማለት ሐሳብ መቀየር ጋር አይገናኝም። ተግባብተናል? አዎ። ስለዚህ በጣም የሚገርም commitment ነው። በቃ እግዚአብሔር ረድቶኝ አቅም ጉልበት ሆኖ ነው እንጂ ይሄ መቼስ ለታሪክ ይቀመጥ። እያንዳንዳችሁ record አድርጋችሁ አስቀምጡት። ነገ ከነገ ወዲያ እንደ አሜሪካን እኛም ኢትዮጵያ ቲክቶክ ቢዘጋ ይሄ ሐሳብ በብዙ አማኞች ያለ ነገር ነው። በአካልም ባልፍም እንደ ትልቅ የእምነት commitment ይታይልኛል ብዬ አስባለሁ። ተቀላቅለን አንቀጥል፣ ጨክነን እንውጣ።
እሺ፣ እንደሰማችሁት ነው። ጨክነን መውጣት አለብን ነው የሚለው ይሄ ወንድማችን። ባልሳሳት በቅርብ ወደ ኦርቶዶክስ ተዋሕዶ እምነት እንደሚመጣ አልጠራጠርም። እውነት ነው። ጨክኖ መውጣት ነው። መጨከን ያስፈልጋል። ሕይወት ለማግኘት፣ የዘላለም ሕይወት ለማግኘት፣ ክብር ለማግኘት፣ ከክርስቶስ ጋር ለመኖር፣ በመንግስተ ሰማያት ለዘላለም ከመላእክቱ ጋር እያመሰገኑ ለመኖር ጨክኖ መውጣት ያስፈልጋል። ምክንያቱም ሰይጣን አይለቅም እኮ፣ ዲያብሎስ ከራሱ ባርነት ነፃ ማውጣት አይፈልግም። እዛ ውስጥ ያስቀምጠናል። ልንወጣ ስንል በጣም ብዙ ገደሎችን ያሳየናል። እንዴት አድርገህ ገደል ታልፏል፣ እንዴት አድርገህ ሰው ምን በተለያዩ ነገሮች ከሱ እቅፍ እንዳንወጣ ይፈልጋል ማለት። እኛ ግን ልንጨክን ልንበረታ ያስፈልጋል። ሌሎችም በዚህ እምነት ያላችሁ፣ ከኦርቶዶክስ ውጭ ያላችሁ ኑ ጨክኑ፣ ሕይወት አግኙ። ትክክለኛይቷ መንገድ ይቺ ይቺ ብቻና ብቻ ናት። ስለዚህ ጨክነን ልንመጣ ያስፈልጋል። እሺ፣ በመጨረሻ የምንመለከተው እንዳልኳችሁ እጅግ የምንወዳቸው አባታችን ርዕሰ ሊቃውንት አባ ገብረ ኪዳን በታኅሳስ 29 በደብረ ሮሃ በቅዱስ ላሊበላ ያስተማሩት ትምህርት አለና ብዙም አይደለም። እስቲ ተምረን እንመለስ በጋራ።
ዘሰብሐ ምሕረቶ ላዕሌነ፣ ምሕረቱን ቸርነቱን በእኛ ላይ ያላራቀ፣ ስጋችንን ተዋህዶ ያዳነን መጋቢ ዓለማት ፈጣሪ ዓለማት አምጻኤ ዓለማት ስግው ቃል ክርስቶስ በሀብት ስቦ በረድኤት አቅርቦ ስለሰበሰበን፣ የቸርነቱን ሥራ ሁሉ ስለሰራልን ስሙ የተመሰገነ ይሁን። ሊቃውንተ ቤተ ክርስቲያን፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ የፍቅር ቤተሰቦች የምትሆኑ ምዕመናን፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? ሁላችንም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ልደቱ እንኳን በሰላም አደረሳችሁ። ርእይዎ ኖሎት አእኰትዎ መላእክት ለዘተወልደ እማርያም እምቅድስት ድንግል ዮም ሰማያዊ በጎል ሰከበ። ሊቃውንተ ቤተ ክርስቲያን፣ አሁን ሊቃውንቱ በቅዱስ ያሬድ ዜማ ሲያመሰግኑበት የነበረው ቃል ነው ይሄ። ርእይዎ ኖሎት፣ መላእክት አዩት። እረኞች ተግተው ሲጠብቁ የነበሩ እረኞች አዩት። አእኰትዎ መላእክት፣ መላእክትም አመሰገኑት። ከእመቤታችን ከቅድስት ድንግል ማርያም የተወለደውን እረኞች አዩት፣ መላእክት አመሰገኑት። መላእክት ያመሰገኑት ስለምንድን ነው ሲባል፣ ዘይርእዩ እምቅድመ ሰብእ መላእክተ ሰማይ ርእዩ። ከዚህ አስቀድመው አይተው የማያውቁ መላእክት ዛሬ ምስጢር ተገለጠላቸው። እግዚአብሔር መላእክትን በዕለተ እሁድ ፈጥሮ ብርሃን አጎናጽፎ ብርሃን አልብሶ በፊቱ ለምስጋና እንዲተጉ ሹሟቸዋል። ፊቱን ማየት ግን አይቻላቸውም። ትንቢተ ዳንኤል ምዕራፍ 11 ቁጥር 1 ላይ እንደተገለጸው አእላፈ አእላፋት ይትለአክዎ እሳት ይውሕዝ እመንበሩ፣ ብዙ የብዙ ብዙ የሆኑ መላእክት ያመሰግኑታል፣ ከመንበሩ ስር የእሳት ጎርፍ ይፈልቃል ይላል። እንዲህ ያለውን እግዚአብሔርን አይተውት አያውቁም። በክልኤ ክነፊሆሙ ይከድኑ ገጾሙ፣ አንተን ማየት አይቻለንም ሲሉ በሁለት ክንፋቸው ፊታቸውን ይሸፍናሉ። በክልኤ ክነፊሆሙ ይከድኑ እግሮሙ፣ በሁለት ክንፋቸው እግራቸውን ይሸፍናሉ። አንተን በአንተ ፊት መቆም አይቻለንም ሲሉ፣ በክልኤ ክነፊሆሙ ይሠሩ አንጻረ፣ በሁለት ክንፋቸው ረበው ይቆማሉ።
እንግዲህ በሚስጥር እንደተገለጠላቸው መላእክትም ነው ሲናገሩ የነበሩት አባታችን። ሙሉ በተለያዩ የዩቲዩብ ገጾች አሉ፣ ገብታችሁ እዛ ላይ ማግኘት ትችላላችሁ። እጅግ የሚገርም ትምህርት ነው። እችን ግን ጫፏ ምን እንደሆነች እንድትገነዘቡት ነው ያመጣሁት። ምናልባት አዎ አጥሯል፣ ከዚህ በላይ መስፋት ነበረበት። ያው ከሌላ ዩቲዩብ ስላመጣሁት ደግሞ copyright እንዳይዘኝ ነው ይህንን ያደረግኩት። መላእክት የተገለጠላቸውን ነው ሲናገሩ የነበሩት። በድጋሚ እንኳን ለብርሃነ ልደቱ አደረሳችሁ።
እንግዲህ እግዚአብሔር ወዶና ፈቅዶ ደግሞ ለብርሃነ ጥምቀቱ ሁላችንንም ያደርሰን። ለዛሬ ያስኩላችሁ መርሃ ግብር ይህን ይመስላል። በሌላ ጊዜ በተለያዩ መርሃ ግብሮች እንመጣለንና አዲስ የሆናችሁ ብዙ ነገር ስለምታገኙ ሀሳብ አስተያየቶቻችሁንም ደግሞ በቅንነት ስለመቀበል subscribe እያደረጋችሁ በቅንነት ሀሳብ አስተያየቶቻችሁን comment ላይ ስጡኝ። ይህን ቪዲዮ ድንገት like ካላደረጋችሁ አሁንም like እንድታደርጉ በድጋሚ እየጠየቅኩ በሌላ መርሃ ግብር እስክንገናኝ እወዳችኋለሁ። ቸር እንሰንብት።